አለሁ እኔም ወታደር ነኝ ባለኝ ሙሉ አቅሜ፣ አለሁ እኔም ለኢትዮጵያ በተጠንቀቅ ቆሜ፣ ለእናት አገር ለማማ ለሰንደቅ ዓላማ ይከፈላል ሁሉም ነገር ባንቺ ለመጣማ።
ጤና ይስጥልን ተመልካቾች፣ በዛሬው ከደጀን ወደ ግንባር ፕሮግራማችን ባህር ዳር ከተማ የሚገኘው የአዲስ ዓለም የመጀመሪያ ደረጃ ሆስፒታል ባለሙያዎች ለሕልውና ዘመቻው ያደረጉት የሙያ አበርክቶና በግንባር ለሚፋለመው ወገን ያላቸውን አጋርነት የገለጹበት ዝግጅት ነው። አብረን እንከታተል።
አለሁ እኔም ወታደር ነኝ ባለኝ ሙሉ አቅሜ፣ አለሁ እኔም ለኢትዮጵያ በተጠንቀቅ ቆሜ።
በጋይንት ግንባር በነበረው ውጊያ ደብረታቦር ሆስፒታል ተሳታፊዎች ነበርን። በዛ በተጨማሪም አንድ ጊዜ በዳባት ደባርቅ ጭና ግንባር በነበረውም ዳባት ሂጄ ነበር። በሁለቶቹ በነበረው ግንባር ዳባት ሆስፒታል እና ደብረታቦር ሆስፒታል ሙያዊ አገልግሎት ለመስጠት ሂጄ ነበር።
መኮድ የጦር ኃይሎች ሆስፒታል ላይ ነው ሄጄ የነበርኩት።
ያው ጦርነቱ በሌላ ወገን የመጣው የጠላት ጦር ህዝባዊ አድርጎታል። ህዝባዊ አድርጎታል ስንል ሁሉም በየሙያው መዋጋት የሚችል የሰለጠነ ወታደር የሆነ ሂዶ ውጊያ ግንባር ሊዋጋ ይችላል። ከሱ እኩል ያልተናነሰ ደግሞ በሙያዊ የምንሰጠው አገልግሎት እኩል እንደ ወታደር ተሳታፊ ያደርገናል እና ሁሉም በሙያው በተለይ ደግሞ ጦርነት ባለበት ቦታ ከሌሎች ሙያ በተለየ የሕክምና ሙያ በጣም አስፈላጊ ነው። ያው ጦርነት ካለ መቁሰል አለ፣ የህይወት መስዋዕትነትም ሊያስከፍል ይችላል። ለእኛ ሰላም ግንባር ድረስ ሂደው የደምና የአጥንት ዋጋ የሚከፍሉትን ቀላል የሆነ ከነሱ ግንባር ካሉት ብዙ ኪሎ ሜትሮች ወደኋላ ርቆ ሙያዊ አገልግሎት መስጠት ለባለሙያ በጣም ከባድ ነው ብዬ መወስደው አይደለም።
በህልውና ትግል ወቅት የተለያየ ችግር የደረሰባቸውን መከላከያ፣ ፋኖ እና ልዩ ኃይል፣ ሚኒሻና ሌሎችም ሲቪሎችም የመሳሰሉትን በዛ ውስጥ ላይ እንግዲህ ሙያ በሚፈቅደው መጠን ከተለያየ ቦታ ከመጡ ሐኪሞች፣ ነርሶች ከዚህ ከኛም እንደ team ተዋቅረን ነው የሄድነው። ሁለት ሐኪም ሶስት ነርስ ሆነን ነው የሄድነው። እንግዲህ በዛ በህልውና ትግሉ ውስጥ ራሳቸውን አሳልፈው የሰጡ ኃይሎች ጋር እነሱን ማከም ነው። እነሱን በአግባቡ በሚገባን መልኩ እያከምነ ነበርና እንደ ሙያም በእውነት ደስ ብሎኛል። ምክንያቱም ለነሱ ያደረግነው ነገር ውስጤን ያረካኛል። ቃልም ገብተን የወጣነው ነው። እንግዲህ የጤና ሙያተኛ እንደዚህ አይነት ክስተት በሚከሰትበት ጊዜ በሀገር ውስጥ ጦርነትም እንደዚህ አይነት ሲከሰት እንደ አንድ ወታደር ነው የሚቆጠረው። ከአንድ ወታደር ለይተን አናየውም። ምክንያቱም አብሮ ነው የሚሳተፈው። ስለዚህ በዛን ወቅት ባለው በጦርነት ወቅት የሚደርሰውን ችግር እዛው ላይ ሆኖ የሚያክም ነው። የሚያክመው ደግሞ ስጋዊውን ብቻም ሳይሆን ስነ አእምሯዊውንም ነገር ሕክምና የሚሰጥ ስለሆነ ስለዚህ በነበርንበት ቆይታችን እዛው በእኛ የሚታከሙትን እኛ አክመን ወደ ሌላ ቦታ እርዳታ የሚያስፈልጋቸውን ደግሞ ወደ ሌላ ቦታ refer ብለን ነው የመጣነው።
ዘመቻው ወቅት ከምንም በላይ በጣም የተደሰትኩበት ጊዜ ነበረ። ምክንያቱም ከግንባር የተሰለፈ እንደዛ እየተጎዳ እየመጣ እኛ ባለን ትንሽ እውቀት ማገዝ መቻላችን በራሱ በጣም ደስ የሚያሰኝ ነበረ።
በህልውና ዘመቻው ወቅት ያው እንደ ባለሙያ ከባለሙያዎች የሚጠበቅብንን ስራ ለመስራት ከኛ ሆስፒታል ማለት ነው የተውጣጣ team ነበር። አንድ team ተዋቅሮ በደብረ ታቦር ግንባር ወይም ደግሞ በጋሳኝ ግንባር በነበረው የህልውና ዘመቻ ላይ ተሳታፊ ነበሩ።
በህይወቴ ግን ለመጀመሪያ ጊዜ ትርጉም ያለው ስራ ወይም ደግሞ በጣም አስደስቶኝ ሰራሁት ምለው ስራ ግንባር ላይ ያሉ ወንድሞቻችን ያከምኩበት ጊዜ ነው። በጣም ውስጥ ድረስ የሆነ ስሜት አለው።
በሚነዛው ወሬ አላስፈላጊ የሆነ ፍራቻ ነበርና ያንን ፍራቻ ነው እኛ normally ይሄን ነገር break ማድረግ መቻል አለብን። ከፊት ብዙ መስዋዕትነት የሚከፍሉ ወታደሮቻችን ጀግኖቻችን አሉ።
እኛ ደግሞ ያለነው ከኋላ ሆነን ነው። ስለዚህ at least ቆስለው የሚመጡትን ማትረፍ የሚችሉትን ታጋዮቻችን የእነሱን ሕይወት ለመታደግ እኛ ከኋላ ሆነን ያንን ስራ መስራት አለብን ብለን በወቅቱ ወደዚያ ወደ ግንባር የሄድነው ማለት ነው።
የአዲስ ዓለም ሆስፒታል የህልውና ዘመቻ ላይ በአሁኑ ብቻ የተጀመረ አልነበረም። የህግ ማስከበሩ ጊዜ ሁመራ ላይ ወደ 10 team የሚሆን ተዋቅሮ እዛ ላይ ለአንድ ወር ያክል አገልግሎት የሰጠ team ነበር፣ ልምድ ነበረንና በፍላጎት ላይ የተመሰረተ ነው። በዚህ time ያው ይሄ የህልውና ዘመቻ ካለፈ በኋላ ቀጥታ ጦርነቱ ወደ ቅርብ እየቀረበ ሲመጣ ደብረ ታቦር ጋይንት በሚደርስበት ሰዓት አብዛኛው የጤና ባለሙያ ለመዝመት ራሱን አዘጋጅቶ ነበር። ስለዚህ በወቅቱ ያው ከጤና ቢሮውም ጋር ቀጥተኛ የሆነ ግንኙነት ነበረን። በአጋጣሚ ሆኖ የደብረ ታቦር ሆስፒታል በነበረው የውዥንብር ምክንያት ክፍተት በሚፈጠርበት ሰዓት እኛን ተጠየቅን። ስንጠየቅ በወቅቱ በድንገት ያገኘናቸው ወደ 7 አካባቢ የሚሆን team ነው ያገኘነው። ከሰባት ውስጥ ሁለቱ ሐኪሞች ናቸው። አንድ የቀዶ ጥገና የድንገተኛ ቀዶ ጥገና ባለሙያ ነው። ላብራቶሪ ላይም አብሮ የተጨመሩ አሉ። የፋርማሲ ባለሙያ፣ ነርስ በመሆን ወደ ቦታው እንዲሄዱ ተደረገ። ይሄ እኛ እንሄዳለን፣ ጦርነቱ ግንባር ላይ በሚሆንበት ሰዓት አብረን እየደገፍን ለእኛ ብለው የሚሞቱ ሰዎች አብረን መድረስ አለብን የሚል ነው የነበረ። በሚገርም ሁኔታ team ኡ ላይ እዚህ የላክነው ሹፌር ሳይቀር የጽዳት ስራዎችን ይሰሩ ነበር። እኔ በግሌ እኔም ሄጃለሁ። ያለው ተነሳሽነት ከነሱ የተማርነው ነገር እንዳለ ሆኖ የእኛ ባለሙያዎችም ለነዛ አስተማሪ የሆኑበት ሁኔታ ነበር ማለት ነው።
አለሁ እኔም ወታደር ነኝ ባለኝ ሙሉ አቅሜ፣ አለሁ እኔም ለኢትዮጵያ በተጠንቀቅ ቆሜ።
አገር በትንሾች መስዋዕትነት መቆም እንደሌለባት ተምሬያለሁ። እኔ ይሄ የህልውና ዘመቻ አልቆም ቢሆን ከእነሱም ጋር እያወራን ነበር። አገር በሁላችንም ነው መቆም ያለባት። እንደዚህ አይነት መከላከያ የሀገር ተቋም ነው። እንደዚህ አይነት ተቋምን ሁሉም በየሙያው ለተወሰነ ጊዜ በአመት የተወሰነ ጊዜ ማገልገል እና ማገዝ እንዳለበት በሙያው ሁሉም።
በትንሾች መስዋዕትነት ብዙ መኖር አይቻልም። ህዝባዊ ጦርነት ከሆነ የምናሸንፈው በህዝባዊ ጦርነት ብቻ ነው የሚሆነው ማለት ነው። ህዝባዊ ጦርነት በመታኮስ ብቻ ላይሆን ይችላል። ምክንያቱም አሁን ያለው ተሳትፎ ያነሰ ነው የሚል ነገር ስለሌለ፣ ነገር ግን ከኋላ ደጀን መሆን መቻል አለብን። ስንቅ ማቀበል መቻል አለብን። ተተኳሾችን በቅርበት ማቅረብ መቻል አለብን።
ከግንባር ላይ ላሉት መከላከያ ሰራዊቶቻችን ከጎናችሁ ነን፣ ወደፊትም ከእናንተ ጋር ነን።
እኛ ትንሿን ነገር ሙያዊ ድጋፍ ነው የምናደርገው፣ እናንተ ደግሞ ህይወታችሁን ነው እየሰጣችሁን ያላችሁት። ስለዚህ እኛ በማንኛውም ሁኔታ ከጎናችሁ ነን፣ አብረን ነው ያለነው። ወደፊትም ቢሆን እስከ መጨረሻው ድረስ አገራችን ያለው ሰላም እስኪመለስ ድረስ አብረን ከኋላ ነው ያለን። በተረፈ ግን ጀግኖቻችን በርቱልን። በማንኛውም ሰዓት የጤና ባለሙያው ከጎናችሁ ነው። ወደፊትም አብረናችሁ ነን ማለት እንፈልጋለሁ።
እየተከፈለ ያለው ዋጋ ለሀገር ነው። ሀገርን ለማስቀጠል እየተከፈለ ያለ ዋጋ ነው። ስለዚህ ግንባር ላይ ላሉ የመከላከያ ሰራዊታችን፣ ልዩ ኃይላችን፣ ከየትኛውም አካባቢ የተወጣጠ ልዩ ኃይል ሚኒሻና ፋኖ ለሀገር ዋጋ እየከፈሉ ነው ያሉት። ለእኛ ከፊቱ ነው አገር እንድትቀጥል ህዝብ በሰላም እንዲኖር ዋጋ እየከፈሉ ነው ያሉት። ታሪካዊ ስራ እየሰራችሁ ነው። ስለዚህ ነገ ብዙ ለልጆቻችን በካሪክለም ተቀርጦ ራሱ የሚማሩት ጀግና የሚሉት ልጆቻችን እንደ ጀግና የሚያዩት ከእናንተ የሚወጣ ነው። ድል ከእናንተ ጋር ይሁን። እግዚአብሔር ኢትዮጵያን ይባርክ።
አይዟችሁ፣ ይህ ታሪክ የሚመዘግበው ለልጆቻችን፣ ለወንድሞቻችሁ፣ ለወንድሞቻችን የሚሆን ታሪክ የሚመዘገብበት አገር በውጭና በውስጥ ጠላት እንድትፈርስ በታሰበበት ሰዓት እናንተ አትፈርስም፣ እኛ ህይወታችንን ሰጠን ሳትፈርስ ታሪክ እንሰራለን ያላችሁ ስለሆናችሁ ይህን ሊያኮራችሁ ይገባል። እዚህ ያለው ሰውም ከጎናችሁ ደጀን መሆኑን ማሳወቅ እፈልጋለሁ። ሁሌም እናከብራችኋለን።
ሁላችንም የጤና ሙያተኛው ማንኛውም ማህበረሰብ በአሁኑ ሰዓት ሁሉም ከውስጡ ከሰራዊቱ ጋር፣ ከመከላከያው ጋር፣ ከልዩ ኃይሉ ጋር፣ ከፋኖ ጋር ስለሆነ ከጎናችሁ መሆና ስለሆነ ሁላችሁም በሙሉ ልብነት እየተዋጋችሁ ነው ያላችሁት። እኛ ደግሞ በሙሉ አቅማችን፣ በሙሉ እውቀታችን፣ በሙሉ ሀብታችን እያገዝናችሁ ከጎናችሁ ነንና አይዟችሁ፣ በርቱ። እውነትን ይዘን የሆነ ወደፊት እየሄድን ያለ ነው። ማሸነፋችን አይቀርም። ድሉ የእናንተ ነው። ድሉን እኛም አብረን የምናበስረው ነው የሚሆነው። በርቱ፣ ጠንክሩ፣ አይዟችሁ፣ ከጎናችሁ ነን ማለት እፈልጋለሁ።